ይሄ መጨረሻ ሊሆን ይችላል። ምናልባት ድጋሚ ላንገናኝ እንችላለን። ስለዚህ በዚህ ልሰናበታችሁና ልሂድ።
ሩታ ተይ በእግዚአብሔር።
መልካም ጊዜ ይሆንላችሁ። ድጋሚ እናንተ ባትጣሉ ባትጋጩ።
ሰው የሩታ ውሳኔ ያስደነገጠው ማን ነው? የምሬን ነው። እኔ ክው ነው ያልኩት፣ ክው የምሬን ነው። እኔ እንደዚህ የሆንኩት አብርሽ እንዴት ሊሆን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በሩታ በጽጌና በዳኒ መጥቻለሁ ማለትም ነው። እንግዲህ ዛሬ ሩታ ወስኛለሁ የመሄጃ ሰዓቴም ስለሆነ ካሁን በኋላ ላንገናኝም እንችላለን። ይሄ ግንኙነታችን የመጨረሻም ሊሆን ይችላል። ጥሩ መጥፎም በቃ ጥሩም መጥፎም ነገር ብዙ ነገርን አሳልፈናል። ያም ሆኖ እንደዚህ ሆኜ ከእናንተ ጋር ባልለይም ምንም ማድረግ አልችልም ብላ እንግዲህ እንባ ተናንቋት እነሱን እንትን ብላቸው ተሰናብታቸው ሄዳለች ማለትም ነው። ዳግም ልንገናኝም እንገናኛለን አለችም። ምናልባት ይገናኛሉ አይገናኙም የሚለውን እንትን ላይ ያርጉት ማለትም ነው። ግን እሷ ያው ድጋሚ የምንገናኝ ሁላ አይመስለኝም ነው ያለችው። እና ከብዙ ሰው በእርግጥ ያሳዝናል። የምር አሳዘነችኝ ማለትም ነው። የሆነ ሰው እኮ እንትን ሲል በጣም ያሳዝናቸዋል። የምሬን ነው። ሩታ በጣም አሳዘነችኝ የኔ ምስኪን። ዘፈኑ ራሱ እንትን ያሉት ዘፈን ደግሞ እንትን ይላል። እሱም ብዬ ከቤተሰቡም ከሁሉም ነገር እንትን ብዬ ከሁለት ያጣ ሆንኩኝ ምናምን ይላል። የምር በጣም ነው ያሳዘነችኝ ሩታዬ። አይዞኝ፣ እንደዚህ ደግሞ ተስፋ አትቁረጪ። ሁሉ ነገር ለበጎ ነው። መቼም እንግዲህ አብርሽ በጣም ነው የሚወድሽ። አሁን እኔ የፈራሁት ለአብርሽ ነው። ምክንያቱም ሩታ ይወድሻል፣ አንቺም ትወጂዋለሽ። ድራማውን አብቅቷል በሉን። የምር እኔ ድራማ ነበረ እዚህ ላይ አበቃ ብትሉኝ ደስ ይለኛል። ግን ወስነሽ ሊሄድ ነው ስትይ በጣም ነው የደነገጥኩት። ማን ነው ግን እንደኔ የደነገጠው? ምክንያቱም ለምን እንትን ያለሽ ምናምን የምትሉ ልትኖሩ ትችላላችሁ። እኔ ማንም ሰው እንዲከፋ አልፈልግም። ማንም ሰው እንዲያዝን አልፈልግም። ምክንያቱም እኔ ሳዝን ምናክል እንደምጎዳ፣ ሲከፋኝ ምናክል እንደምጎዳ ስለማቅ የሰውም ክፋት አልመኝም ማለትም ነው። እና ዛሬ የምሬን ነው ጽጌ ራሱ አልቅሳለች፣ ዳኒ ራሱ አዝነዋል፣ ሩታ ራሱ እንደዛው ማለትም ነው። በጣም ተዛዝነው በቃ እኔ እንጃ ተለቃቅሰው ነው የተለያዩት ማለት ትችላላችሁ። ያኔ ውስጣቸው ጥሩ ስሜት አልነበረውም ሶስቱም ማለትም ነው። እነሱ እንደዚህ የሆኑት አብርሽ ይሄንን ሲሰማ ምን ሊውጠው ነው? አሁን ትላንትና ፍቅርዬም ጥላው ሄዳለች። ዛሬ ደግሞ ያው እንትናም ሩታዬም የመሄጃ ሰዓቴ ደርሷል፣ እየደረሰ ስለሆነ ይሄ የመጨረሻ ቪዲዮአችን ነው ብላ ነው የነገረቻቸው ለዳኒና ለጽጌ ማለትም ነው። እና መክራቸዋለችም ማለት እንደኔ አይነት ህይወት እንዳይገጥማችሁ ከአሁን በኋላ ባትነቋቆሩ ባትጣሉ ብላ ነው የመከረቻቸው። አዎ አንድ ነገር ከመወሰናችን በፊት ልናስብበት ይገባል ማለትም ነው። እኔ ሩታና አብርሽ የምር ተጣልተው ተለያይተው ከሆነ የማዝነው ምንድን ታውቃላችሁ? ትዳር ላይ ተሳስታችሁ በትዳራችሁ መካከል ሶስተኛ ወገን መግባት የለበትም ማለትም ነው። እነሱ አሁን የዛኔ ባለማወቃቸው ምንም ነገር እንትን ባለማለታቸው ሌላ ሶስተኛ ወገን አስገብተው ነው እንትን ያሉት ማለት ነው። ይሄ ለድራማ እንኳን ቢሆን ተነጋግራችሁ ራሱ ቢሆን ትዳር በጣም አስቸጋሪ ነው። ትዳር ይዛችሁ በትዳር ባትቀልዱ ነው ምለው እንደኔ ማለትም ነው። ምክንያቱም ያው በሩታና በአብርሽ ብዙ ነገር ተምራችኋል ብዬ ነው የማስበው። ምክንያቱም ትዳራቸው ምናክል ምስቅልቅሉ እንደወጣ እውነተኛ ተጣልተው ከሆነ እውነተኛ ድራማ ካልሆነ ማለትም ነው። ድራማ ካልሆነ ሩታና አብርሽ ከተለያዩ የሩታና የአብርሽ የትዳር መበጥበጥ ትልቁ ምክንያት ትልቁ ደግሞ ጣልቃ ገብታ ምስቅልቅሉን ያወጣችው አንደኛ ሜሪ ናት። ያው እነ እንትና እንኳን ጽጌና ዳኒ እንኳን ይቅርታም ጠይቀዋል ማለትም ነው። ማለት የዛኔ አብርሽ በሄደ ሰዓት ብሰጠው መታ ባትመልሰው ይሄ ሁላ አይደርስም ነበረ። የተሸወደችው ሩታም የዛኔ ሜሪ ጋር መሄድ አልነበረባትም፣ ወይ ቤተሰቦቿ ጋር መሄድ ነበረባት፣ ወይም ደግሞ አርፋ ቤቷ ላይ መቀመጥ ነበረባት። አያችሁት አይደል? እንደ ቀልድ እንትን እያልን እንትን የምንላቸው እንትኖች ብዙ ዋጋ ያስከፍሉናል። ያው ትዳራቸውን ብትንትኑ ነው የሚወጣው። አሁን ትዳራቸውን አጡ ማለት ነው። ምክንያቱም ብዙ የለፋችሁለት ብዙ ውጣ ውረድ ያያችሁበት ትዳር ማጣት ማለት ቀላል ነገር አይደለም። ሌላ እኮ የተሻለ ልታገኙ ትችላላችሁ፣ ግን ያሳለፋችሁትን ህይወት ስታስቡት በጣም ነው የሚያሳዝነው። ሩታ ደግሞ ለዚህ ትዳር ብዙ መስዋዕትን ከፍላለች። የምር በጣም ብዙ መስዋዕትን፣ እውነት ለመናገር ሴትነቷ ሳይገድባት ሄዳ በቃ አፍቅሬሃለሁ ወድጄሃለሁ ብላ አብርሽን እንትን ብላ አልቅሳ ጠይቀው እሱ እንዲሁም የዛኔ እምቢ ብሏት ብዙ ጥራ ነው አብርሽን ወደ እሷ ያመጣችው ማለትም ነው። በዛ ላይ ደግሞ ከቤተሰቦቿ ጋር ተለይታ ቤተሰቦቿን ለቃ ለሱ ብላ ለሱ ለአብርሽ ፍቅር ብዙ መስዋዕትን ከፍላ ነው ሩታ ዛሬ እዚህ ላይ የደረሰችው። ለሩታ ደግሞ ዛሬ ይሄ ነገር እውነተኛ ድራማ ሳይሆን ትክክለኛ ተጣልተው ከሆነ ትክክልም በሁለት ያጣ ነው ያረጋት ማለትም ነው። አንደኛ ከቤተሰቦቿ፣ ሁለተኛ ከጓደኞቿ፣ ሶስተኛ ደግሞ ከሱ ጋር ተለያየች ማለትም ነው። አስባችሁታል? ከሁለት ያጣ ነው የሆነችው ዝች ጋር ማለት ነው። አንዳንዴ የምሬን ነው የምላችሁ፣ ብትሳሳቱ፣ ምንም አይነት ብትከፉ፣ ምን አይነት የሆነን ሰው ብትወዱት ከቤተሰቡ እንትን ትዕዛዝ ወይም ደግሞ ከቤተሰቡ እንትን ውጭ መውጣት የለባችሁም። የምር ቤተሰብ ያዘዛችሁን እሺ በሉ ማለት ቤተሰቡ እንትን መቼም ማንኛውም ቤተሰብ ልጆቹ ትልቅ ቦታ ጥሩ ቦታ እንዲደርሱ ትልቅ ደረጃ እንዲደርሱ ይፈልጋል። ግን ልጆቹ የሆነ ቦታ ላይ ደርሶ እንትን በመካከል እንትን እንዲሉ እንዲያፍሩ አይፈልግም ቤተሰብ ማለትም ነው። እኛ አሁን ቤተሰብ ለእኛ የሆነ ነገር እንትን ሲልልን በራሴ ፍላጎት ምናምን እንላለን። ግን ቤተሰብ ለእኛ እኮ የሚያስብልን ጥሩ ነገር ነው። እኛ ግን ያንን አንረዳም ማለትም ነው። በዚህ አጋጣሚ ሩታን ያያችሁ ሁላችሁም ለራሳችሁ ትምህርት ውሰዱ ማለትም ነው። ከቤተሰብ ትዕዛዝ ውጭ እንዳትወጡ። ለምሳሌ አሁን ትላንትና ከቤተሰብ ጋር ተስማምታ ቢሆን፣ ከቤተሰብ ጋር ተወያይታ ቤተሰብ ፈቅዶላት ወጥታ ብትሆን እቺ ልጅ ማለትም ነው ዘና ፈታ ብላ ቤተሰቦቿ ጋር ሄዳ ከእነሱ ጋር እንትን ትላለች። ብትሄድም አሁን ቤተሰብ ቤተሰብ ነው፣ ምንም አያረጋትም። እልል ብለው ይቀበሏታል። ግን እሷ ትላንትና የሰራችው ትልቅ ስህተት አለ፣ ትልቅ ጥፋት አለ። ያንን ምንም እንትን ብትላቸው ያንን ሊረሱት አይችሉም። ውስጣቸው ላይ የተሰበረ ልብም የፈለገ እንትን ብትሉት ብትጠግኑት መጠገን አትችሉም። ምክንያቱም የሆነ ክፍተት አለው ወይም ደግሞ ጠባሳ ይኖረዋል ማለት ነው። የሆነ ነገር ስናረግ ለምንናገረው ወይም ደግሞ ለምናረገው ነገር እንትን ቆም ብለን ብናስብበት ባይ ነኝ፣ እንደ እኔ ማለትም ነው። እንደ ሩታ እንደዚህ አፍቅራችሁ ቤተሰብ አይሆንም ተው ሲሏችሁ አይ እኔ እሱን ስለምወደው ብላችሁ ቤተሰቡን ረግጣችሁ ልትሄዱ ያሰባችሁ እህቶቼ በሩታ ትልቅ ትምህርት መውሰድ ትችላላችሁ ማለትም ነው። ቤተሰብ ያልወደደው ነገር፣ ቤተሰብ ያልፈቀደላችሁን ነገር በፍጹም በስህተት እንኳን እንዳታረጉ ማለትም ነው። ምክንያቱም ዛሬ ላይ ምንም ማለት አይደለም፣ ነገ ግን ዋጋ ያስከፍላችኋል። በቃ ዋጋ ያስከፍላችኋል። ትላንትና እንደ ቀልድ ያየችው ነገር ነው ዛሬ ሩታን ዋጋ እያስከፈላት ያለው። ትላንትና እንደፈለገች እንትን ብላ ቤተሰቦቿን ረግጣ ባትወጣ ይሄ ሁሉ ምስቅልቅል አትልም ነበረ። ትላንትና ብዙ አባቷ እናቷ ብዙ እንትን ብለዋል፣ አዝነዋል። በጊዜው እህቷ ብዙ እንትን ብለዋል። ያው ቤተሰብ ቤተሰብ ነው፣ ተለያይቶ አይቀርምና ተገናኝተዋል፣ ይቅርታ ተጠያይቀዋል ማለትም ነው። እሱም ይቅርታ መጠየቅ የነበረባት እሷ ነበረች ወደ ቡታጀራ ሄዳ፣ እሱም እነሱ ራሳቸው ናቸው ወደ አዲስ አበባ መጥተው ይቅርታ እንትን ያሏት ማለትም ነው። ያም ሆኖ ቤተሰብ ቤተሰብ ነው። ምንም ነገር እንትን አሁን ራሱ ብትሄድ እልል ብለው ነው የሚቀበሏት። ውድና የተከበራችሁ የቻናሌ ቤተሰቦች subscribe እያረጋችሁኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።